ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አንዲት ወይዘሮ በባቡር ጉዞ ላይ ሳሉ አጠገባቸው ባለ ወንበር ላይ የተቀመጠ ሻንጣ ስለነበር አንድ ሰራተኛ መጥቶ ይህ ወንበር ለሰው መቀመጫ እንጂ ለዕቃ ማኖሪያ አልተፈቀደምና እባክዎ ያንሱ ሲላቸው አላነሳም ይሉታል። ቢያነሱ ይሻላል፣ እምቢ ካሉ ለአለቃዬ እነግራለሁ ቢላቸው ሂድ ንገር አሉት። ሄዶ ሲነግረው አለቃው መጥቶ ያንሱ እንጂ ለምን አላነሳም ይላሉ ብሎ ሲነግራቸው አላነሳም በሚል ሀሳባቸው ጸንተው የማይበገር ሆኑበት። በመጨረሻም ለዋናው ኃላፊ ተነግሮት ይመጣና ይህንን ሻንጣ ያንሱ ሲላቸው አላነሳም ይሉታል። ዋና ኃላፊውም ለምን ሲላቸው ገና አሁን አዋቂ ሰው መጣ፣ እኔ የቸገረኝ እኮ እስካሁን ድረስ ለምን ብሎ የጠየቀኝ ባለመኖሩ ነበር። አንተ ለምን ስላልከኝ አመሰግናለሁ። በመሰረቱ ግን ሻንጣው የኔ አይደለም ሲሉት በመደነቅ ይቅርታ ጠየቃቸው። ሰዎች ምን እንደሚያስቡ ስለማናውቅ ለመፍረድ አንቸኩል። በሕይወታችን ውስጥ ደስታ ከሚፈጥሩልን ነገሮች አንዱ ሕይወታችንን ከዓላማችን ጋር ማጣበቅ ነው። ከሰዎች ጋር አይደለም፣ ከሁኔታዎችም ጋር አይደለም። ሕይወታችንን ከዓላማችን ጋር እናጣብቀው። ምክንያቱም ሰዎችና ሁኔታዎች በጊዜ ሂደት ይለወጣሉ። እንዳስቀመጥናቸው ላናገኛቸው እንችላለን። ዓላማችን ግን ጊዜ የማይለውጠው፣ ሁኔታዎች ከፍ ዝቅ የማያደርጉት ግንብ ስለሆነ እሱን ለማሳካት መኖራችን በራሱ ደስታ ይፈጥርልናል። እዚች ምድር ላይ በሆነ ነገር ታዋቂ ብትሆን ሰዎች እስኪያውቁህ ድረስ ይቸኩላሉ። አሳዩኝ፣ ማነው እሱ፣ የት ነው፣ ምንድነው በማለት ይጠይቃሉ። ሊያዩህም ይጓጓሉ፣ ሊተዋወቁህ ይቸኩላሉ። ካዩህ በኋላ ደግሞ የሳልኩት አይነት ሰው አይደለም፣ ደህና ሰው ነበር የጠበኩት፣ ከገመትኩት በታች ሆነብኝ ማለታቸው አይቀርም። በእርግጥም ሰው ሆኖ ሲያዩዋቸው የሚያስደነግጡት፣ ሲመለከቷቸው የሚስቡት፣ ሲርቧቸው የሚያንበረክኩት ታላቁ ነቢይ ነቢያችን ዓለይሂ ሰላቱ ሰላም ብቻ ናቸው። ስለሆነም ሰዎች ካዩህ በኋላ ቢሸሹህ፣ ካገኙህ በኋላ ዋጋህን ቢቆርጡ ፈጽሞ አትገረምባቸው። ከአይሁድ ማህበረሰብ የሆነው አብዱላህ ኢብኑ ሰላም ስለ ነቢዩ ዓለይሂ ሰላቱ ሰላም ሲመሰክር ገና እንዳየሁት የውሸታም ፊት አለመሆኑን አወኩኝ ነበር ያለው። አሁን ደግሞ የጥበበኛው ሉቅማንን ምክሮች እኔ ወዳጄ ሆይ ሰላትን አስተካክለህ ስገድ፣ በበጎ ነገርም እዘዝ፣ ከሚጠላው ሁሉ ከልክል፣ በሚያገኝህ መከራ ላይ ታገስ። ይህ በምር ከሚያዙ ነገሮች ነው። ይህ ቁርአናዊ መልእክት አማኝ አንቀጹ ውስጥ የተወሱትን ተግባሮች የግዴታ መፈጸም እንዳለበት ጠቋሚ ነው። አብዱላህ ኢብኑ ዓባስ አላህ ስራቸውን ይውደድላቸውና ከእምነት የእውነትነት መገለጫ ውስጥ መካከል በሚጠሉት ነገር ላይ የሚደረግ ትዕግስት ነው። አሁንም ሉቅማን ምክራቸውን በመቀጠል እንዲህ ብለዋል። ጉንጭህንም በኩራት ከሰዎች አታዙር፣ በምድርም ላይ ተንበጥርረህ አትሂድ። አላህ ተንበጥራሪን ጉረኛን ሁሉ አይወድምና። በመጨረሻም ራሱን እንዲያስተናንስ በአረማመዱ የኩራተኛ አካሄድን እንዳይሄድ ድምፁን ዝቅ እንዲያደርግ ይመክሩታል። ወዳጄ ሆይ ዱንያ ምድራዊ ሕይወት እንደ ጥልቅ ባህር ነች። በእሷም ውስጥ ከሰዎች ብዙዎች ሰምጠዋል። ስለዚህ በእሷ ላይ ለመንሳፈፍ ከፈለክ ጀልባህን የአላህ ፍራቻ፣ መቅዘፊያህን ኢማን፣ መንገድህን ደግሞ በአላህ ላይ መመካት አድርግ። ወዳጄ ሆይ ከፈሪሃ አላህ ሰዎች ጋር ሁሌ ተጎዳኝ። እነርሱ በሚሰሩት ስራ ተካፋይ ትሆናለህና። በተጨማሪም አላህ ልዩ ጸጋ በእነሱ ላይ ባወረደ ጊዜ አንተም ከድርሻው ታገኛለህ። ከመጥፎ ሰዎች ጋር አትጎዳኝ፣ ከእነርሱ የሚገኝ መልካም ነገር የለምና። የአላህ ቅጣት በወረደባቸው ጊዜ አንተም ከቅጣቱ ተካፋይ ከመሆን በቀር። ወዳጄ ሆይ፣ ዘወትር አቀማመጥህ ከዑለሞች ጋር ይሁን። እነዚህ ብልሆች የሚናገሩትን ከልብህ አድምጥ። ከአላህ መልካሙን ምንዳ በተስፋ ስትጠብቅ ቅጣቱንም በመፍራት ይሁን። ዘወትር ጌታህን ከኃጢአትህ ይምርህ ዘንድ ጠይቅ። ወዳጄ ሆይ፣ ከሐሰት ጨርሶ ራቅ። ሐሰት ጠላትን እንጂ ወዳጅን፣ ጥላቻን እንጂ ፍቅርን አያጸናምና። በቀብር ስነ ስርዓት ላይ ዘወትር ተገኝ፣ የነገን ሞት ያስታውስሃልና። ከድግስና ከጭፈራ ቦታ ራስህን አርቅ። ድግስ ከንቱ ዓለማዊ ደስታን እንድትናፍቅ ያደርግሃል። አላህ ዘንድ ስትቀርብ ይዘኸው ከምትሄደው ስራ ያዘናግሃል። ያለ መጠንም አትመገብ። ወዳጄ ሆይ፣ እጅጉን ጣፋጭ አትሁን፣ ሰዎች ይበሉሃል። እጅግም መራራ አትሁን፣ አንቅረው ይተፉሃል። ሌት እንደ ዶሮ ንቃት ይኑርህ። ለተውበት ነገ ዛሬ አትበል፣ ሞት አዘናግቶ ይወስድሃልና። ከጅላጅል አትጎዳኝ፣ አይረቤ ንግግሩንም አትከተል። ከብልህ ሰዎችም ጸብ አትፍጠር። ካንተ ከሸሹ ከእውቀታቸው ተጠቃሚ አትሆንምና። ወዳጄ ሆይ፣ አላህን ከሚፈራ ካልሆነ ሰው ጋር አትመገብ። ምንጊዜም ዑለማዎችን አማክር። ወዳጄ ሆይ፣ ከዕዳ ሽሽ። ዕዳ የቀን ውርደት፣ የማታ ጸጸት ናት። ከአላህ ረሕመት ተስፋ አትቁረጥ። ተስፋህ ያለ ቅጥ ደንድኖ ከኃጢአትህ እንዳያበቃህም ተጠንቀቅ። አላህንም ፍራ። ፍርሃትህ ግን ከእርሱ እዝነት ተስፋ አስቆራጭ አይሁን።